ብዙ የቀረብኝ ነገር አለ በማግባቴ። አሁን በጣም ነው ማለት በጣም እጸጸታለሁ እንደዛ በመሆኑ ማለት ነው። ማለት በቃ ለምን አገባውኝ እስከምል ድረስ ማለት ነው።
ትዳራውን አንቺ እንደ የሆነ ወጥመድ እያሰብሽ ነው ማለት ነው። ይቅርታ፣ እኔ ከባድ ነው። መለየትን አላስበውም ከሷ ማለት ነው። በጣም ነው ማፈቅራት እና ሁሉ ነገሬ ናት።
የኔ ጣፋጭ፣ እኔ እንደዚህ እኮ አላስብም። Prank ተደርገዋል።
ወንድ ልጅ ተሸሽጎ ነው የሚያለቅሰው የሚለውን ይኸው በአደባባይ በአደባባይ ነው የምታስለቅሰኝ የኔ ሚስት። የአንቺ መጫወቻ እንኳ በቃ መጨረሻ አላደረግኩላትም ያን ነገር ብዬ አስባለሁ። እና ያ ነገር መጣብኝ ብዙ ነገር በቃ ልጄ ጋር ሁላ ሄድኩኝ ምናምን በቃ ወይ ለሱም ያጎደልኩት ነገር አለ ለልጄ አምኛለሁ። ተረታው በቃ።
ትወናዬ እንዴት ነው? በነገራችን ላይ አይኑን ላለማየት በጣም ነበር ስጥር ነበር።
ገነት የነበረውን እኮ ትዳር ወደ ሲኦል ቀየርሽው። ያንተስ ትዳር ትዳር አይደለም፣ ትዳር ትዳር አይደለም፣ ማልቀስ ስራ የኔ ንፍርቅ ነው የምትለኝ። 7 ዓመት በልጣታለሁ።
አስቡት እንግዲህ።
ይሄ ፊት እንግዲህ 7 ዓመት ከዚህ ፊት ይበልጣል።
ይሄኛውን
እኔ አሸናፊ ጂኖ እባላለሁ።
እኔ ደግሞ ልደት አበባው።
ባለቤቷ ነኝ።
ያው በዩቲዩብ ስማችን ናሽናል ዱ እንባላለን። ባለቤቴ ነው። አንድ ጎረምሳ ልጅ አለን።
አሁን 7 ወሩ ነው።
ሳምን ይባላል። ሳምን አሸናፊ።
እስካሁን ተጸጽቼ አላውቅም። ግን ከትዳር በኋላ እና ከትዳር በፊት ያው ባህሪ ማለትም ብዙ ከትዳር በኋላ ነው የምታውቂው ባህሪ እና ጸብ ይኖራል፣ ክርክር፣ የሆነ አለመግባባት ይኖራል። ግን በተቻለን አቅም እንፈተዋለን፣ ሳይውል ሳያድር ማለት ነው። ለምን ከዋለ ካደረ ነገሮች እየሰፉ ነው የሚሄዱት፣ ይደራረባሉም በዛ ላይ እና ይሄን ያህል እንደዛ ባላገባው ትዳር ግን ትዳር እንደዚህ ነው ለካ። ትዳርን የምታውቂው ስታገቢ ካገባሽ በኋላ ነው። መጨቃጨቅ ይኖራል። እሷም ትንሽ አንዳንዴ የሆነ አለ አይደለ እልከኛ ወይ ደግሞ እልክ ነገር አለባት። የሆነ ነገር ካለች አለች ድርቅ የምትል ነገር አለ አላ ከዛ እናደዳለሁ ምናምን ቶሎ ለመረጋጋት ሞክራለሁ። ለምን ትዳር ነው እና ያው እንዲህ አይነት ነገሮች ይፈጠራሉ። ግን ወዲያው ነው የምናልፈው። ወዲያው ተግባብተን ይቅርታ አጥፍቻለሁ እነግራታለሁ። እኔም ካጠፋው እሷም ትነግረኛለች፣ እንፈተዋለን። እና ይሄን ያህል ትዳር ወደ ትዳር እንደዚህ ለምን ገባው ብዬ አማርሬ አላውቅም። እና ግን ትዳር ለካ እንደዚህ ነው የሚለውን ያው ያ ነው ሁሉ ጊዜ አንዳንዴ በቃ ፌሽታ ደስታ ምናምን ይመስላቸዋል አንዳንድ ሰዎች። ውጪም እንዲህ እየሳቅን ቤት ውስጥም ሁሌ እየሳቅን የምንኖር፣ ትዳር ደግሞ ቤት ውስጥ ስትገቢ ጭቅጭቅም ይኖራል ምናምን የቃላት ምናምን ይኖራል። ስለዚህ እስካሁን ድረስ ያው በቃላት ጸብ ይኖራል፣ ግን ብዙ ጊዜ ጊዜ የሚወስድ አይደለም፣ ወዲያው የምንፈታው ነው። እና በትዳሬ እስካሁን ይሄን ያህል የገጠመኝ ያማረርኩት ነገር የለም፣ እግዚአብሔር ይመስገን።
ለመናገር ያው እውነቱን ነው የምናገረው። በጣም ብዙ ጊዜ ተጸጽቻለሁኝ። ማለት ለምን አገባሁኝ? ምክንያቱም አለ አይደል እድሜ ገና ነው፣ ብዙ መስራት እችል ነበረ። ማለት ባላገባ ኑሮ በቃ ማለት ቆንጆ ነኝ፣ ሳቂታ ነኝ፣ ከሰው እግባባለሁ፣ ብዙ አይነት እድሎች መጥተውልኝ ነበረ እና ስላገባው ብቻ የቀሩ ብዙ ነገሮች አሉ እና ውይ ምን ነው ባላገባሁኝ ብዬ አውቃለሁኝ። ማለት አላውቅም ብቻ ማለት አሁን ለምሳሌ የሆነ ነገር መጥቶ እሱን ይከፋዋል ብዬ ብዙ ያስቀሯቸው ነገሮች አሉ። ምንድነው ታውቂያለሽ? ብዙ የቀረብኝ ነገር አለ በማግባቴ። አሁን በጣም ነው ማለት በጣም እጸጸታለሁ እንደዛ በመሆኑ ማለት ነው። ማለት በቃ ለምን አገባሁኝ እስከምል ድረስ ማለት ነው። አሁን ላይ በቃ ምነው ባላገባ ኖሮስ ማለት አሁን ላይ ልጅም የመውለጃ ጊዜም አልነበረም፣ የማግባትም ጊዜ አልነበረም። የመስሪያ ጊዜ ነበረ። ብዙ ብሰራ ብዙ አገኝ ነበር። አሁን ላይ በህይወቴ ማለት አሁን ላይ አሁን ከምደሰተው በላይ የዛን አሁን ማለት ባላገባ ኖሮ እደሰታለሁ ብዬ አስባለሁኝ። ታውቂያለሽ? እና በጣም ነው የሚጸጽተኝ ማግባቴ።
ማለትም ስትይ አሁን ግልጽ አድርጊልንና የሆነ ነገሮች ያጣሻቸው ነገሮች ትዳር ላይ ሆነሽ ያጣሻቸው ነገሮች ይቆጭሻል ነው?
ማለት አሁን ማለት
Already ትዳርሽ
አዎ ማለት ስላገባሁኝ ነው እንጂ አሁን ባላገባ ኖሮ አሪፍ የተሻለ ስራ ላይ ኖሮ እሆን ነበረ። የተሻለ ነገሮች መጥተውልኝ የተውኳቸው ነገሮች ነበሩ። እንደዚህ አብረን እንስራ፣ እንደዚህ እንሁን ምናምን። ምክንያቱም አሁን እሱ ስላለ እሱን ይከፋዋል ብዬ ብዙ የተውኳቸው ነገሮች አሉ እና እኔ እንጃ ማለት ባላገባሁኝ ኖሮ ብዬ በጣም ተናድጄ አውቃለሁ።
ታውቂያለሽ እና ያ ማለትም አሁን ላይ በትዳሬ እንዴት ነው አሁን ላይ ባለው ነው ወይስ እንዴት ነው? ግልጽ ብታደርጊ።
አሁን ግን
አሁን ላይ በትዳርሽ ደስተኛ ነሽ? አይ ነው ወይስ
አሁን ባለው አሁን ላይ
ማለት አሁንም ደስተኛ ነኝ ማለት አልችልም።
ገጥሞሻል?
ማለት በቃ እቆጫለሁኝ፣ በቃ ይጸጽተኛል ማግባቴ። ገባሽ?
ይመስለኛል አንቺ ለማለት የፈለግሽው ባላገባ ኑሮ ያው ሴት ስለሆነች እድሜዋም ገና
ያው የምሰራ
አዎ እድሜም ገና ነው፣ ብዙ መስራት እችል ነበር።
ስለሆነ ብዙ ነገር ማግኘት
አሁን ላይ ባልወልድም ባላገባም ኖሮ አሁን አግብቼ እሱ አለ ብዬ ብዙ ስራዎችን እንትን እላለሁኝ እተዋለሁኝ። ምክንያቱም እሱ ይከፋዋል ይሄን ስራ ብሰራ ብዬ ስለማስብ ማለት ነው። እና ይሄኔ ባላገባ ኖሮ አሪፍ ኑሮ ምኖር ይመስለኛል ሁላ በቃ አሁን ከምደሰተው ደስታ በላይ የምደሰት ይመስለኛል።
አንተ አጉድዬባታለሁ ብለህ የምታስበው ነገር አለ?
ኧረ እኔ የለም። አለ እንዴ? በተቻለ አቅም ያው ትዳር በራሱ ያው ብዙ ፈታኝ ነገሮች አሁን እሷ እንዳለችው ምናልባት ሊኖር ይችላል። ከእድሜዋም አንፃር ወይም ደግሞ ማድረግ ፈልጋ ያላደረገችው ነገር ሊኖር ይችላል። ግን አሁን ላይ ባለሽ ትዳር ደስተኛ ነሽ አይደለሽም? ከባልየው ነው ይሄ ጥያቄ።
ማለት አሁን አንተም ባላገባ ኖሮ የምደሰተውን ያህል የስራዬን እየሰራሁኝ የተሻለ ነገር እያደረኩኝ የተሻለ ምግብ እየበላሁኝ በቃ የተሻለ እየተዝናናሁኝ አሪፍ ደስታ ይኖረኝ ነበር ብዬ አስባለሁ። አያስቅም።
ማለትም አስባለሁ ስትይ ሀሳቡ ነው እኮ አሁን አንቺ ጋር ያለው ሀሳብ ነው።
ማለት በቃ እንደዛ ሊሆን ይችል ነበረ።
አዎ።
በቃ ማለት ባላገባ ማለት ልጅ ነኝ ገና፣ ቆንጆ ነኝ፣ ሳቂታ ነኝ፣ ከሰው ጋር እግባባለሁኝ፣ አሪፍ አሪፍ የሆኑ የስራ እድሎች ይመጡልኝ ነበረ። ግን አሁን ስለወለድኩኝ ስላገባሁኝ ያ ነገሮች ይቀራሉ። ገባሽ?
አሁን
መድረስ የምፈልገው ቦታ ላይ ሁላ ላልደርስ እችላለሁኝ አሁን ስላገባሁ ብቻ ማለት ነው። እና እንደዛ ነገሮች አሉ።
የሆነ ማለትም ትዳር አሁን አንቺ እንደ የሆነ ወጥመድ እያሰርሽ ነው ማለት ነው። አሁን አይደል እንዴ? እኔ
ያው ሴት
ያው
እንደሚመስለኝ
ስትሆን
የተሰማኝን ነገር ነው የነገርኩህ።
አዎ
በጣም
ብዙ ነገር
ያው ልጅ አለ ምን አለ እና የሆነ
ይጎትታል። አዎ ማለት ባልም በራሱ ምንድነው ሴቶች ስናገባ አሁን ሴት ልጅ ስታገባ እንዴት ነው ባሏን መንከባከብ እሱ እንዳይከፋው ምናምን እያለች ብዙ የምታስቀራቸው ነገሮች አሉ አይደለ? ከሰው ጋር መገናኘት ሊሆን ይችላል፣ የተለያዩ ስራዎችን መስራት ሊሆን ይችላል ምናምን ነገር እሱን እሱን ልታስቀር ትችላለች። እኔ ያን ነገር ሁሉ ትቻለሁኝ። አዎ አሁን ጓደኞቼ ያሉበት ደረጃ እና እኔ ያለሁበት ደረጃ ጭራሽ ነው የማይገናኝም።
ጓደኞቿ የደረሱበት
በደስታም ብትይ በስራም ደረጃ ብትይ አንገናኝም።
ያም ብዬ አሰብኩኝ እኮ እኔ ግልጽ ያላደረገችልኝ ነገር አለ ማለት ነው።
ምንም ግልጽ አለማድረግ አይደለም። እኔ የተሰማኝን ነገር ነው የነገርኩሽ ላንቺ። እውነቱን አይደለን ልንነጋገር የመጣ ነው። እሱም የተሰማውን ተናግሯል። እኔም የተሰማኝ እንግዲህ ይሄ ነው።
እኔ በፍጹም ሰምቶኝ አያውቅም ይመስለኛል። አሁን የእሷ እንትን ትዳር ላይ አሁን ትዳሬ ውስጥ ገብቼ ያጣኋቸው ነገር ግን ከትዳር ውስጥ ከገባንበት ያጣነው እኮ ካጣነው ያገኘነው የተሻለ ነው።
ማለት ይሄ
እንደዛ ብለሽ ካሰብሽ እኮ negative ውስጥሽ negative ነገር እያመነጨ እያመነጨ ይሄድና እኔ ላይ አስጨርሽኛ።
ምንም ይሄ negative ነገር አይደለም። አይደለም፣ negative እያሰብኩኝ ስላልሆነ ነው። ገባ?
ያጣሽውን ነገር ያገኘሽውን ካላመሰገንሽ የተሰጠሽን
ልክ ነህ። እሱን ሳላመሰግን ቀርቼ አይደለም፣ ግን የምትጸጽት አሁን ጥያቄውን እኮ ነው የምነግርህ። የምትጸጽችበት ነገር አለ ወይ? አዎ እጸጸትበታለሁ። አሁን ድረስ ይቆጨኛል ማግባቴ።
እኔ ከባድ ነው። መለየትን አላስበውም ከሷ ማለት ነው። በጣም ነው ማፈቅራት እና ሁሉ ነገሬ ናት። እና ከባድ ነው። ይቅርታ።
የኔ ፍቅር፣ የኔ ጣፋጭ፣ እኔ እንደዚህ እኮ አላስብም። Prank ተደርገዋል። የኔ ጣፋጭ ይቅርታ፣ የኔ ማር ይቅርታ በጣም ውይ። የኔ ፍቅር፣ እኔ ልሽ የኔ ፍቅር፣ እኔ እንደዚህ አስቤ እራሱ አላውቅም። ሌላ ሰው እንኩባ እኔ የኔ ጣፋጭ።
የአንቺ መጫወቻ እንኳ በቃ መጨረሻ።
የኔ
እሺ በቃ እንባ በተወደደበት ተይ ግን፣ ኧረ ተይ ተይ ግን።
ይቅርታ ይቅርታ፣ በጣም ይቅርታ።
ተይ ተይ።
እኔ የኔ ማር።
እሺ በቃ ችግር የለውም፣ በቃ ችግር የለውም፣ ችግር የለውም።
እውነት በጣም ያሳዘንከኝ። በስመ አብ።
ብዙ ነገር ነበር ያሰብኩትና
ምን ምን አሰብክ?
ስለመለየት እና ብዙ ነገር ትፈልጋለች እና የምናቀደውም ነገር አለ እና በቃ እኔ በጊዜ ሂደት ይሆናል ብዙ ነገር እላታለሁ።
የኔ ጣፋጭ።
እሷም ተስፈኛ ናት በነገራችን ላይ እና አላደረግኩላትም ያን ነገር ብዬ አስባለሁ። እና ያ ነገር መጣብኝ ብዙ ነገር በቃ ልጄ ጋር ሁላ ሄድኩኝ ምናምን በቃ ወይ ለሱም ያጎደልኩት ነገር አለ ለልጄ የሚለው በቃ ትንሽ ስሜታዊ ያደረገኝና
የኔ አልቃሻ።
እና ተይ ተይ በተወደደ እንባ እባክሽ
እኔ የምር በጣም ነው ግፍ የሰራ ነው።
እባክሽ። አሁን እዚህ comment ላይ ራሱ እንግዲህ ትችይዋለሽ እ ቻዩ።
የኔ ውድ የኔ የኔ ስስት።
የወንድ ልጅ እንባ እንግዲህ ታውቃላችሁ። እና ወንድ ልጅ ወንድ ልጅ ተሸሽጎ ነው የሚያለቅሰው የሚለውን ይኸው በአደባባይ በአደባባይ ነው የምታስለቅሰኝ የኔ ሚስት።
ታውቃለህ እንደዚህ እንደማላስብ። እንዲህ ብዬ ለእሱ አላወራም የምር።
እንዴ እኔ ጭራሽ እኮ ተቀያየረችብኝ። በስመ አብ በአደባባይ ላይ እስቲ ጉዴ ንገሪኝ ነው እኮ ያልኳት እኮ እኔ። አልጠበቅኩትም እና ምን አስባ ነው? እኔ በቃ ችግር አለብኝ፣ በቃ መስተካከል አለብኝ። ማምናት ነገር በቃ አመንኳት። ወዲያው የሆነ ነገር ካለችኝ አመንኳት። ወዲያው ነው ማምናት። እዚህ ጋር ደግሞ ይሄን ያህል ከአንቺ ጋርም ብዙ ስላልተቀራረባችሁ ዛሬ መጀመሪያችን ስለሆነ እንደዚህ prank ትሰሩኛላችሁ ብዬ አልጠበኩም። ለምን ገና መግባባታቸው ነው ምናምን አምኛለሁ። ተረታው በቃ።
ትወናዬ እንዴት ነው?
እ?
በነገራችን ላይ አይኑን ላለማየት በጣም ነበር ስጥር ነበር።
እኔ እኮ እያየሁሽ ነበረ እኮ እንደዚህ።
አንተ እያየኸኝ እኔ በቃ ስሜቴን የተቆጣጠርኩት ልደት ምንም ነገር እንዳስቅ እያልኩ።
እስኪ እንግዲህ ደግሞ እኔ እኮ ሲከፋኝ የሚገርመኝ አሁን በቃ ወዲያው
አዎ ያለቅሳል።
እና ተገኝቻለሁ። ለማንኛውም ግን ተይ ይቆጠብ። አንድ ቀን አልቆ በኋላ ይሄ እምባ
የኔ ውድ ይቅርታ፣ በጣም በጣም ይቅርታ።
ገና ስልክ ይጎርፍልሻል። አሁን ልጃችንን አስለቀሽው። ማዘር ራሱ ነው የምትለው። ባለፈው አይታ ቪዲዮችንን ወይኔ ልጄ እያለች ነበር። አሁን ይሄን ስታዩማ በቃ ደውላ ያንተስ ትዳር ትዳር አይደለም፣ ትዳር ትዳር አይደለም፣ ማልቀስ ስራ የኔ ንፍርቅ ነው የምትለኝ።
የኔ ፍቅር መቼም እንደዛ አልልህም በእውነት።
እንዴ በአንዴ ገነት የነበረውን እኮ ትዳር ወደ ሲኦል ቀየርሽው። ሲኦል ቴ ሆ።
ሁሌም ገነት ነው የሚሆነው ትዳራችን። አይዞህ።
አዎ። እና እንደዚህ አይነት ያ ያርቅልን።
አዎ።
መካከላችን አንዳንዴ እንደዚህ አይነት ነገሮች ትንሽ ነገር ነች በነገራችን ላይ አሁን እንደዚህ ይነሳና ከዛ ቀልዴን ነው ብትለኝም አንዳንድ ማይሰማ አለ። ኧረ prank ነው የምን አባሽ prank ሽን እዛው እንትን በይ ብሎ ሊደረግማት ወይ ሊመታት ይችላል።
የኔ ማር ግን አያደርገውም።
አንዳንድ ከዛ እኔ ደግሞ ይኸው በእምባዬ ስል ጸብም ቢሆን ደረቅ አይደል ነገሮችን አንዳንዴ ጥሩ ነው እንዲህ በማቻቻል ማለት እኮ ነው የራሱ።
የኔ ፍቅር ውይ፣ አንጀቴ እንደ በላኝ የምር። ውይ ተይ በእናትሽ ሁለተኛ እንደዚህ አይነት prank አልሰራም።
ስንቱን አሰብኩት። አዎ ማለትም ለመለያየት ነው በቃ ሀሳቧ እሷ ወደዛ እየሄደች ነው ብዬ ነው ያሰብኩት። ወደ መለያየት ሄዳለች ሀሳቧ።
እሱ ግን ፍላጎቱ የለውም።
እኔ በፍጹም
እንደምንም አድርጎ ሀሳቤን ሊያስቀይረኝ ይችላል በእርግጠኝነት። የእሱ ሀሳብ ግን በቃ
ስለዚህ እንዳትለየኝ ነው ያለቀስኩት ራሱ።
የኔ ፍቅር መቼም ነው የማይለይ። ያው ብዙ ጊዜ የሚባለው አንቺ ታላቅ ትመስያለሽ ይሉኛል ሲያዩኝ እንደዚህ ማለት በአካል ሳይሆን ያው በቪዲዮ ምናምን ትልቅ መስላለህ መሰለኝ።
አዎ እኔ ደግሞ ብዙ ጊዜ ፊቴን ያዩና ልጅ ነህ ነው የሚሉኝ። በቃ አገባው ምናምን ራሱ ስላቸው አንተ ምናምን ነው የሚሉኝ። ወለድኩ ብላቸው ሌላ ነገር ስለሚሉ ብዬ ያን እተወዋለሁ እና ፊቴ በቃ እና አይለወጥም። ብዙ ጊዜ አሁን ጓደኞቼ ይገርማቸዋል። ቆይተን ስንገናኝ ምናምን አንተ አትለወጥም ምናምን በቃ የሆነ ወፋፍራም ሆነ ወይ የሆነ ሽበት ነገርም ወፍሮ ቦርጫ ምናምን ሆኖ አገኛቸዋለሁ እና አብሬያቸው ሲሄድ ምናምን በቃ ማንም አያምንም። እንዴ ጓደኛዬ ነው ምናምን ተዋወቀው እሱ ምናምን ይሉሻል። እና የሆነ face አሁን face ኤ አይለወጥም። የዛሬ ዓመትን ብታዩኝ ይህን ፊት ነው የምታዩት።
እኔ የማውቅህ ራሱ የዛሬ ስንት ዓመት ነው? 6 ዓመት 7 ዓመት አይደለ? ይሄ ነው አሁን ነው እና ታላቄ እሱ ነው።
ተፈጥሮ ተፈጥሮ ነው። ምን ላድርገው?
ታላቄ ነህ አይደል?
አዎ።
ንገራቸው ምን ያህል ዓመት ነው የምትበልጠኝ?
ነገሩ ወንድ እኮ ችግር የለበትም ማለት ሴቶች ናቸው ብዙ ጊዜ።
እኮ እሺ፣ አይ ምን ያህል ዓመት እንደምትበልጠኝ ተናገር።
እሺ 7 ዓመት በልጣታለሁ።
አስቡት እንግዲህ
ይሄ ፊት እንግዲህ 7 ዓመት ከዚህ ፊት ይበልጣል።
ይሄኛውን አዎ ወይኔ ትንሽ ነው ባልሽ ምናምን አብራችሁ የተማራችሁት ምናምን ይላሉ እና ሳቄ ነው የሚመጣው። ምክንያቱም እድሜው ስለማውቀው እኔ በጣም ነው የምስቀው፣ ያስቀኛል በቃ እንደዛ ሲሉ። ምክንያቱም እኔ የማውቀው እውነታና እነሱ ጋር ያለው እውነታ ምድርና ሰማይ ነው። ስለዚህ መሳቅ ብቻ ነው።
በልጅነታቸው ስንጋባ ራሱ
ልጅ ናችሁ አንቺም እሱ ምናምን፣ ግን አንቺ ትንሽ የምትበልጪው ነው የምትመስዪው ሁላ ምናምን ሁላ የሚሉ ሰዎች አሉ።
ምን አስቸኮላቸው በዚህ እድሜያቸው ላይ ያሉ አሉ።
ግን አይ አንዳንዴ እንደዛ ሲሉኝ ተናድጄ የራሱን እድሜ ንግር፣ እኔ ደግሞ ኧረ እሱ እኮ እድሜው እንደዚህ ነው፣ እኔ ስንት ዓመት እንደሚበልጠኝ ምናምን ብዬ እነግራቸዋለሁ።
በጣም እንዴ ሽምግልና የላኩ ጊዜ እና ቤተሰብ ደውሎ ምን ሆነህ ነው ያለኝ አለ። ቤተሰብ ከእኔ ቤተሰብ ማለት ነው። ገና አይደለህ እንዴ? ምን ሆነሃል እንዴ? ቢያንስ እድሜ የተወሰነ ነገር መያዝ አለብህ ሰርተህ ምናምን ይሉኛል። እና እንዴ ቤተሰብ ቤተሰብ ሆኖ አሁን እድሜን ይረሳዋል? እና ይገርመኝ ነበረ። በቃ ገና ነህ።
ትንሽ እኮ ለወጥ ብትኖሮ ገዘፍ ብትኖሮ።
አዎ መቼም ይሄ ፊቴ ነው፣ መኪና አይደለው ሞኤንኮ ሄጄ አላሳድሰው እ ስለዚህ ይሄን ገቢና ምንም ማድረግ አልችልም። የእሱ ከላይ የተሰጠኝ ነውና እንግዲህ አታርጅ ተብያለሁ። ይሄ ደግሞ መባረክ ነው አይደለ እንዴ?
እኔ ደግሞ አረጃለሁ። ያው እንግዲህ ጠብቁ።
ልጅ የሰጠችኝ ቀን በእውነት በጣም ነው የተደሰትኩት። እና በጣም ከዚህ በላይ ልጅን የሚያክል ነገር በሆዷ ይዛ 9 ወር ሙሉ እናቶች ያውቁታል ያለውን ስሜት፣ እኔም ደግሞ ከጎኗ ስለነበርኩ አውቀዋለሁ። እና እናትነት ከባድ ነው። እና ያንን ልጅን የሚያክል ነገር ያው ከእግዚአብሔር ቢሰጥም ልጅ እና ልጅ ስትሰጠኝ በቃ ልጅ ያገኘሁበት ቀን ለእኔ በጣም ውለታ የዋለችልኝ ያን ነው። እና ልጅ ደግሞ በጣም ነበር የምወደው ታውቃለች። እንዲሁም በቃ ተጭኛት ይሆን እንዴ እንደዚህ እንደተጋባን ነበረ ያረገዘችው እና ያ የሚሰማኝ ነበረ። ምናልባት እሷ መቆየት ትፈልግ ነበር ይሆን ያለ ጊዜዋ፣ የኔ ፍላጎት ግን እና አንዳንዴም የሆነ እንደዛ ስትለኝ አንተ እኮ በጣም ልጅ ስለምትወድ ስለምትለኝ ስትወልድልኝ ያን ትልቅ መስዋዕትነት ከፍላ ያ ውለታ ትልቅ ውለታ ነው ለእኔ ልጅ የሰጠችኝ ቀን።
እሱ ውለታ ዋለልኝ ብለው እኔ እንጃ ጠፋብኝ ሁላ። ብዙ ውለታ ነው የዋለልኝ በጣም። በተለይ ደግሞ ያው እኔ የማስታውሰው እሱ ያው ግዴታዬ ነው ብሎ ሊያስብ ይችላል። ግን እርጉዝ ሆኜ ብዙ በጣም ታምሜ ነበረ። በጣም ነበር የምሰቃየው በህመም እና የዛኔ ጠዋት ተነስቶ ምግብ በመስራት በቃ ያደረገልኝ በጠቅላላ እንክብካቤ ሁላ ያንን እኔ ማለት በቃ እንዴት ነው አሞኝ እዛው ምግብ እየበላን ራሱ እንትን ልለኝ ይችላል፣ ቮሚት ልል እችላለሁኝ እና ምንም እኔ ብሆን አላደርገውም ነበር ሁላ እላለሁኝ። ማለት በቃ ውይ ምናምን ልል እችላለሁኝ። እሱ ግን እንደዛ አይደለም እና ያን ያን ነገር ሳስበው በጣም ነው የሚገርመኝ። ምን አለ የእሱን አይነት እንኳን ልብ በኖረኝ እላለሁኝ።
እሷ ናት እኔ የምለው።
እኔም እሱ ነው የምለው። ማለት እንደውም እኔን የሚያውቁኝ ሰዎች ራሱ በጣም የሚወድሽ የሚመስለው እሱ ነው፣ እሱ ነው በጣም የሚወድሽ አይደል ምናምን ሁላ ይላሉ ማለት ነው። ከእነሱም ማስተያየት አንጻር እሱ ይመስለኛል። እኔም እኮ እወደዋለሁኝ ግን
አንቺ ውስጥ ካለ ውስጥሽ ካለው ምናምን።
አንተስ?
እኔ አንቺ ማለትም በቃ የምታደርጊልኝ የምታስቢልኝ ነገር ማለትም እኔ ከአይምሮዬ በላይ ስለሚሆን የሆነ በቃ እንዲህ በቃ አይተሽ የምትረጂ ነገር ከእንደገና ብዙ ነገር በቃ የሆነ ከፍቅር ከጀመርንበት ጀምሮ ራሱ የሆነ የማስታወስ ችሎታዋ የሆነ ጊዜ እኮ እንደዚህ አድርገን እንዲሆነ እንዲሆነ ነገሮችን አይምሮዋ ውስጥ መዝግበዋለች። ሁሉንም ነገሯን ታስታውሰዋለች። ቀን ምናምን እኔ እረሳለሁ። እነሱ ማስታወስሽ እና የምትይኝ ነገር የምታወሪኝ በቃ ከዛ ተነስቼ እውነት ከኔ አንቺ የሚበልጥ ይመስለኛል።
ይሁን እንግዲህ እሺ፣ ተቀብያለሁ።
እኔ እንደዛ አልገልጽልሽም ብዬ አስባለሁ። እና እንደውም ስትገልጪልኝ እኮ እንደዛ አንዳንዴ ስሜታዊ ይሆናሉ። በቃ በጣም እኔ በቃ እና ተበለጥኩም እላለሁ። በቃ እሷ በልጣኛለች ማለት ነው በማፍቀር ሁላ።
ስታሳዝን ፍቅራችን የኔ ውድ።
የኔ ውድ ሁሌም አፈቅርሻለሁ፣ ሁሌም እወድሻለሁ።
እኔም አፈቅርሃለሁ።
በመካከላችን እንደዚህ ትንንሽ ነገሮች ሲፈጠሩ እንፍታቸው ወዲያው። ካሁን በኋላ ቢሆን ነገሮችን የሚሟሉም ትዳር ላይ ሁሉ ነገር ሙሉ አይደለም። ሲሰጥሽ የሰው ልጅ በብዙ ነገሩ ጎዶሎ ነው። ሙሉ ሰው ሆኖ የተፈጠረ ማንም የለም።
የለም።
እና በትዳራችን የሚገጥመንን በመካከላችን የሚመጡትን አለመግባባት ወዲያው እንድንፈታቸው እና ደግሞ የሚያስፈልጉ ነገሮች እግዚአብሔር በጊዜውና በሰዓቱ ሁሉ ለሁሉም ጊዜ አለው ስለተባለ አዎ።
አባት አሁንም ያ ነገር ውስጡ ካለ።
አዎ፣ እና ውስጤ ስላለ ነው በቃ። እና ለሁሉም ጊዜ አለው ነው ብለዋል ጠቢቡ ሰለሞን። ለሁሉ ጊዜ አለው።
ምንም ማለት እኔ መቼም የገባሁትን ቃል ኪዳን አላፈርስም። ምክንያቱም በመጽሐፍ ቅዱስ ላይ እጃችንን አስቀምጠን የማልነው መሀላ አይደለ መርሳት የለብንም። እና ምንም ቢፈጠር ከዚህ በኋላ ምንም ምንበላውን ሁላ ብናጣ እንኳን መለያየት እንደሌለብን አይደለ የተማማልነው?
አዎ።
እና መቼም ነው ማልለያየት።
እሷንማ part በስመ አብ እንዳረሻት።
አረሳት።
አረሻት አስቀምጫት መዝግበሽ።
አረሳትም፣ መቼም ነው ማረሳው። ምንም አይነት እኔ ምንም አይነት ችግር ቢፈጥር።
ግን ይገርማል መሀላው በጣም ይገርማል። ብራብ ብጠማ፣ ብትራቢ ብትጠሚ፣ ብጠቁር ብከሳ፣
ቢጠቁር ቢከሳ፣
ብታመም ቢድን አይደል፣ ቢያጣ ቢገረጣ በጣም መሀላው ይገርማል።
ቢገረጣ አለበት። በጣም
እና
በጣም ከባድ ነው።
አዎ ከባድ ነው።
ያን ነገር መጽሐፍ ቅዱስ ይዘህ ምለሽ
በቃ ማለትም መማል መለያየትን በራሱ ማሰብ።
መለያየት።
እኔ በህይወቴ በቃ የምፈራው ትዳር መጀመሪያ ራሱ ላይ በጣም መጀመሪያ የምፈራው ይሄ መለያየቱን part ነው። የሰዎችን ትዳር ታያለሽ አንዳንድ ጊዜ የሰዎችን ትዳር እያየሽ እከሌና እከሌ አሁን ይኸው አታይም እንዴ ሲቧቀሱ አድረው እንዴት ነው እኔ ማገባው የሚል ሰው አለ። አታያቸውም እንዴ እሱም ከሌላ ሴት ጋር እሷም ከሌላ ወንድ ጋር ግን አንድ ላይ ነው ባለ ትዳር ናቸው ይኖራሉ። ግን የሰዎችን ካየሽ ወደ ትዳር ራሱ እንዳትገቢ ነው የምትሆኚው ሰዎችን ካየሽ። ስለዚህ አንቺ በራስሽ መንገድ ነው ትዳርሽን የምትመሪው፣ በራስሽ መንገድ። ስለዚህ የራስሽ መንገድ የራስሽ ነው፣ ሌላው ሰው የሌላው ነው። እና ትዳር በራሱ የራሳችን መንገድ የምንመራው ስለሆነ።
መቼም እንደዛ ደግሞ አስቤ አላውቅም። እሺ ጓደኞቼ እዚህ ቦታ ደርሰዋል፣ ማንም እዛ ቦታ የደረሰ የለም።
እንዴ
እኔ እንደምበልጥ ነው ፊልም አድርገው ሁሌ ሁሌ እኔ ደስተኛ እንደሆንኩ ነው ፊልም አድርገው
እንዴ ግራ ገባኝ እኮ። እኔ እኮ ሄድኩ እኮ ጓደኞቼ ስትል ሄድኩ እኮ ልዕልቲ፣ እሺ ሊያ፣ ኢማን፣ ሙና የት ናችሁ እያልኩ ነው ባይምሬ የት ናችሁ?
ወይኔ ሰምታችኋል። የትም ማለት እኔ ነኝ እንደውም ማለት ከነሱ ማለት በቃ በጣም ደስተኛ ሆኜ በህይወቴ በጣም ደስተኛ እንደሆንኩ እየነገርኳቸው እንዲያገቡ ምናምን በቃ ማለት አሁን በትዳሬ ደስተኛ እንደሆንኩ እየነገርኳቸው ሁላ ሰምተሃል አይደለ?
እግዚአብሔር ይመስገን። እውነት አዎ እውነት እና እግዚአብሔር ይመስገን በብዙ ባርኮናል፣ በብዙ ነገር ባርኮናል።
እና ሌላ ታሪክ ውስጥ ነው የከተትኩት። እንዲህ በጣም በብዙ ነገር ልጅ በራሱ አንድ ሀብት ነው።
ዛሬ ጤና በራሱ አንድ ሀብት ነው።
ጤና በራሱ አንድ ሀብት ነው። ምንም አይደለ? ዋናው ጤና ይኑር እንጂ ተሰርቶ ይበላል፣ ችግር የለውም።
አዎ ትልቅ ሀብት ነው። አዎ እና ፍቅራችንን ደግሞ ፈጣሪ ይጠብቅልን።
እና በዚህ ምክንያት መቼም አንለያይም። አዎ አሜን። በጣም
አዎ ሁሉም ነገር ከመሰናክል የጸዳ ነገር የለም።
አዎ
እና በፈተናዎች ሁሉ መድኃኒዓለም ከእኛ ጋር ይሁን።
አሜን
ልጃችንን በጥበብና በሞገስ ያሳድግልን።
አሜን።
ስለነበረን ቆይታ ከልብ እናመሰግናለን።
እናመሰግናለን።